ዘመነ እባላለሁ። የሰሜን አቸፈር ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ነኝ። እንግዲህ በተለይ እዚህ ከወቅታዊ የሆነ የኮሮና ቫይረስ ወይም ኮቪድ-19 ጋር ተያይዞ አንደኛ እንደ ወረዳ ግብረ ኃይል አቋቁመናል። ግብረ ኃይሉ አብይ ኮሚቴና technical ኮሚቴ ያለው ነው። ኮማንድ ፖስቱ ሁሉንም technical ኮሚቴዎች በየ3 ቀኑ እየገመገመ የሚመራበት አግባብ ነው ያለው። Almost አብይ ኮሚቴ ወይም ኮማንድ ፖስቱ ለነ technical ኮሚቴዎች ሶስት ቀጠና አስይዞ ግምገማ እያደረገ በየቀኑ ተግባሮችን እየገመገመ የሚመራበት ሁኔታ ነው ያለው። በተለይ ሶስቱ ቀጠና ይስማላ ቀጠና፣ ሊበን ቀጠናና ቁንዝላ ቀጠና በሚል በሶስት ቀጠና ይዞ ነው እየተንቀሳቀሰ ያለው። At least የ12 ያህል የሰው ኃይል ያለበት ስምሪት አግባብ ነው የተሰጠው። ጠቅላላ እንግዲህ አሁን ከኮሮና ጋር በተያያዘ ሰፊ የሆነ የህብረተሰብ ግንዛቤ ፈጠራ በስፋት እየተሰራ ያለበት ሁኔታ ነው ያለው። በተለይ የመንግስት ኮሚኒኬሽን በስፋት ሊበን ከተማ አካባቢ ላይ በስፋት እየሰራ ያለበት ሁኔታ አለ። በየቀበሌዎቹ ደግሞ በተለይ ቅዳሜ ቀን የገበያ በርካታ የሰው ኃይል በሚገኝባቸው ቦታዎች ላይ የእኛን የአምቡላንስ መኪኖችንም ሌሎችንም የአስተዳደር ላይ ያሉ መኪኖችን በመጠቀም የግንዛቤ ፈጠራ ስራውን በስፋት እየሰራን ያለንበት ሁኔታ ነው ያለው። እንደ ወረዳ ጠቅለል ሲል ቴሌም ቢሆን በዛ አግዞም በስልካችን እንደ መጥሪያም ሆኖ አገልግሎት እየሰጠ ያለበት ሁኔታ እንዳለ ሁላችንም እንገነዘባለን። እነዚህ ውጭ ግን እውነት ለመነጋገር at least ከ75% እስከ 80% የሚያህለው የህብረተሰብ ክፍላችን፣ በወረዳ አካባቢ ያለው የህብረተሰብ ክፍላችን ቢያንስ በኮሮና ጋር ተያይዞ መተላለፊያና መከላከያ መንገዶችን በስፋት ያውቃል ብለን ነው የምንጠብቅ። ሰሜን አቸፈር ተወላጆች በሚል እውነት ለመነጋገር ይህን ህዝብ እንታደጋለን ሲባል ይህን ያህል መስዋዕት ነው የሚደረገውና ወደ አራት ያህል የሙቀት መለኪያ መሳሪያዎች መጥተዋል። ስለዚህ እኛ ወጣቶች የራሳቸውን ድርሻ ተወጥተዋል። እዚህ አካባቢ ያሉ የዚህ ወረዳ ተወላጆች የራሳቸውን ድርሻ ተወጥተዋል። So እዚህ በኋላም የቀረን ድርሻ የኛ ነው፣ የኛ የጤና መዋቅሩ ማለት ነው። ስለዚህ እነዚህን አራቱን ቴርሞሜትር በየተቋሙ በተለይ ይስማላ አካባቢ ላይ አንዱን መስጠት መቻል አለብን በሚል እሱን ወስነናል። የዚህ ሊበን አካባቢ ላይ ደግሞ ሆስፒታሉ ወስዶ ቢያንስ እዚህ አካባቢ ያለውን ሰፊ የህብረተሰብ ክፍል አገልግሎት መስጠት መቻል አለበት በሚል ነው የወሰነው። Even ቁንዝላም አካባቢ ላይ ከፍተኛ የሆነ ተጋላጭ አለ በሚል ምሳሌ በተለይ ኢንቨስትመንቱም እዛ አካባቢ ስለሆነ እዛ ቁንዝላ አካባቢ ላይ አንዱን የሙቀት መለኪያ መሳሪያ እንሰጣለን በሚል ነው የተስማማን። Even መጨረሻ አካባቢ ደግሞ ለግዲያም ቢሆን ትንሽ border ነው፣ ወደ ባህር ዳር ዙሪያ አካባቢም ስለሚቀርብ ጭንባም አካባቢ ተጠርጣሪዎች አሉ በሚልም ደረጃ ሪፖርት እየመጣን ስለሆነ ለግዲያ አካባቢ ላይ ይህንን የሙቀት መለኪያ መሳሪያ ሰጠን። ቀጣይ ከነገ ጀምሮ እንግዲህ ዛሬ በ26 ነው ይሄ 10 ሰዓት ጀምሮ ለኛ የተሰጠን። ነገ ከጠዋት 2 ሰዓት ተኩል ጀምሮ አገልግሎት የሚሰጥበትን መንገድ ምቹ ሁኔታ እኛ መፍጠር መቻል አለብን።